ሕገ መንግስት በግልጽ ሲጣስ የሚያሳየው የአረመኔዎች ኢሰብአዊ፣ ኢፍትሐዊ፣ ኢስነ ስርዓታዊ እያለ እያለ ጭራቅና ሰይጣንን የሚያስቀና ድርጊትን የሚያጋልጠውና ህወሓትን ያንጫጫው ዘጋቢ ፊልም ተጠናክሮ ቀጥሏል። ዜጎችን በፍጹም ይሆናልና ይፈጸማል ተብሎ ለአንድ ሰከንድ በማይታመን መልኩ በየማሰቃያ ቤቶቹ ሲያኮላሽ፣ ሲገርፍ ሌሎች በቃላት ለመግለጽ የሚከብዱና ኢትዮጵያውያኖች የሚጸየፏቸውን ነውረኛ ተግባር ይኸው ቀን መጣና ከሳሾቹ ያኔ በሐሰት በተቃራኒው የነገሩንን ራሳቸው የያኔዎቹ ሚዲያዎች እውነቱን አፈረጡት። እናም እንግዲህ ዘርዘር ያለ ጉዳጉዳቸውን ሰማነው። በቅርቡ የሜቴኩ የቀድሞ ዋና ስራ አስኪያጅ በቁጥጥር ስር ሲውሉና የተቋሙ ሀገርን እንጦሮጦስ የከተተ ቅጥ ያጣ ምዝበራዊ ክስረት በዘጋቢ ፊልም ታየ ብሎ ሕገ መንግስቱ ተጣሰ ያለውና ተቃውሞ ያሰማው የተወራገጠው ለካ ህወሓት ወዶ አይደለም። ተከታዩን ለማስቀረትና ህዝብ ጆሮና እይታ ገብቶ የሚከረፋና የሚዘገንን አረመኔ ድርጊቱን እንዳይጋለጥበት እንጂ። ግና ገና ምኑን አይታችሁ ስንት ጸያፍ ጉዶች ታያላችሁ ትሰማላችሁ የተባለው ቃል ተጠበቀና ተግባር ላይ ውሎ ከጫጫታቸው በላይ ፍጥጥ ያለና ያገጠጠው ድርቅናቸው አስደነቀን። ገና ደግሞ በቅርቡ አሁን እያስነጠሳችሁ ያለው ዘጋቢ ፊልም ያኔ እናንተ እንደምታቀነባብሩት ተቀነባብሮ መቅረቡን ይቀጥላል። ራሳችሁ ትጠቀሙበት፣ ትፈነጩበት፣ እንዲሁም ፈላጭ ቆራጭ በነበራችሁበት በነዛው ሚዲያዎች። ልዩነቱ የእናንተ በነበር የቀረው ሐሰት፣ ቅጥፈት፣ ውሸት አፍገደቡ የሞላበት ነበርና ኢ ህገ መንግስታዊ፣ ያሁነኛው ደግሞ የተበደሉ ዜጎችን የያኔ ስቃይ ወዘተ በተአምር በተከሰተው ቀን ድምጸት የሚያሰማ ነውና ህገ መንግስታዊ መሆኑ ነው። በአጠቃላይ ለመጥፎና አዘኔታን ለማያውቁ ግለሰቦች አሁን አይመችም። ምክንያቱም የቀን ጎዶሎን ሚዳቆን ማዘላት እንደሚባለው ሁሉም ነገር ድፍንፍን ጭልምልም ብሎም ድርግምግም ያለ ነውና። ለዚህ ደግሞ በቀላሉ አልበሽር በፎቶ ከናንተ በአካል ደግሞ ከለውጡ አራማጅ አመራሮች ጋር በጅማ ማሳለፉ፣ አብዱላይ ፎርማጆን ለማውረድ የተቀነባበረው ሴራ መክሸፉ፣ የተቃወማችሁትና ያንጫጫችሁ ዘጋቢ ፊልም መቀጠሉ መቼም ሳሰሙ አልቀራችሁትምና ማሳያ ይሆናል። እናም አሁን መፍጨርጨሩን ትታችሁ ሚስኪኑን የትግራይ ህዝብ መሸሸጊያ፣ መደበቂያ እንዲሁም መጠቀሚያ ከማድረግ ተቆጥባችሁ ሌላ መወራጫ መንገዶችን ከመፈብረክ ታቅባችሁ በአረመኔያዊ ድርጊት ወንጀል ላይጸዳ የተጨመላለቀና በሌብነት የቦካ እጃችሁን ለፌዴራሉ መንግስት ማስረከብ አንድና አንድ ምርጫችሁ ቢሆን ይመረጣል። ህገ መንግስቱ ተጣሰ፣ ህገ መንግስቱ ይከበር በማለት የጀመራችሁትን ዘመቻንማ ህገ መንግስቱን ሽንት ቤት ቀዳዳችሁ ተጠቀሙበት በማለት አዋርዳችሁት እንደነበር በምትንጫጩበት ዘጋቢ ፊልም ሰማናችሁ እኮ። እውነታው ግን ህገ መንግስቱ አሁን በኢትዮጵያ እየተከበረ መሆኑና በእናንተ ጊዜ ግን እንኳን የዜጎችን መብት ሊንከባከብና ሊጠብቅ በተግባር የወጣበትን የወረቀትና የጽሑፍ ቀለም ዋጋን እንኳን ሊመልስ እንዳልተቻለው ጠንቅቃችሁ ያለ ጥርጥር እንደምታውቁት ነው።